እቲ ናይ ፕሪቶርያ ስምምዕ ዘይተተግበረ፣ ንዑ ምትግባር ዘይከይድ፣ ቅድሚ ንዑ ምትግባር ቅድም ናይ ኣምሓራ ፋኖ ዝበሃል ኣሎ እሞ ንዑ ከነጥፍእ ኢና ተባሂሉ ተበጊሱ። ከምዚ ዓይነት ሕርያ ካብ ምንታይ ሎጂክ፣ ካብ በየናይ መጎት ዝመፀ እዩ?
የኤርትራው ፕሬዝደንት ኢሳያስ አፈወርቂ 2 ሰዓታትን የፈጀ ቃለ ምልልሳቸው በሀገሪቱ ሁሉም መንግስታዊ የሚዲያ አማራጮች ተላልፈዋል። ከቀናት በፊት ሲተዋወቅ የነበረው ይኸው ቃለ ምልልስ ምሽቱን የተላለፈ ሲሆን፣ ፕሬዝዳንቱም የኤርትራን የውስጥ ጉዳይ ተወት አድርገው በሌሎች ቀጠናዊ፣ አህጉራዊና ዓለም አቀፋዊ ጉዳዮች ላይ የትኩረት አቅጣጫቸውን በማሳረፍ ማብራሪያቸውን የሰጡበት ሁኔታ ታይቷል። የምሽቱን ቃለ ምልልስ ለተከታተለ ሰው ኢሳያስ ምነው ኤርትራ ረሷት የሚል ጥያቄ በውስጡ እንዲያጭር የሚያደርግ ሆኖ ይታያል። ፕሬዝዳንት ኢሳያስ አልፎ አልፎ ወይም በተራዘመ ጊዜ ቃለ ምልልሶችን እንደማድረጋቸው መጠን በኤርትራ ሀገራዊ ውስጥ ጉዳይ ማብራሪያ የሰጡበት ሁኔታ አልታየም። ከዚያ ይልቅ የቃለ ምልልስ የትኩረት አቅጣጫቸውን ቀጠናዊ፣ አህጉራዊና ዓለም አቀፋዊ በሆኑ ጉዳዮች ላይ ብቻ አተኩረው ታይተዋል። በተለይ የኢትዮጵያ ጉዳይ የኢሳያስን ሰፊ የቃለ ምልልስ ሰዓት ይዞ ታይቷል። በእርግጥ በሀገሪቱ ከራሳቸው ከፕሬዝደንቱና በዙሪያቸው ካሉት የተወሰኑ ሰዎች በስተቀር መንግስታዊ ይዘት ያለው አወቃቀር ስለሌለ ፕሬዝዳንቱ በኤርትራ ጉዳይ አጽንኦት ሰጥተው ማብራሪያ ባይሰጡ ብዙም የሚገርም አይሆንም። እናም የኤርትራ ፖለቲካ ምን ይመስላል? ኢኮኖሚው እንዴት ውሎ አደረ? በእሳቸው ላይ የሚሰሙት የኤርትራውያን ተቃውሞ ጉዳይስ? እድሜያቸው እየገፋ ከመሆኑ አንጻር በሀገሪቱ ምርጫ የሚካሄድ ካለመሆኑ አንጻር ተተኪው ማን ሊሆን ይችላል? የሀገሪቱ ኢኮኖሚ አሃዛዊ እድገት ምን ይመስላል? በሚሉትና በመሳሰሉ ዙሪያ የሚሰጡ ማብራሪያዎችን የሀገሪቱ ዜጎች ከኢሳያስ ሊሰሟቸው የሚፈልጉ ነጥቦች ነበሩ። ግን ደግሞ አልሆነም። ይህንን ለማለት ኢሳያስ አልፈቀዱም። ከዚያ ይልቅ ኢሳያስ የኢትዮጵያን፣ የሱዳንን፣ የሶማሊያን፣ የተባበሩት አረብ ኤምሬትስን፣ የአሜሪካን፣ የኢጋድን፣ የአፍሪካ ህብረትንና የመሳሰሉትን ጉዳዮች አንድ በአንድ እያነሱ መተንተንን መርጠው ታይተዋል። የምሽቱ ቃለ ምልልሳቸው ይዘት እነዚሁ ነጥቦች ነበሩ። የሌሎች ሀገራት መሪዎች የቃለ ምልልስ አካሄዶችም ሆኖ የሚታየው በዋነኝነት በሀገር ውስጥ ጉዳዮች ላይ ትኩረትን አድርጎ ከዚያም ቀጠናዊና ዓለም አቀፋዊ ሁኔታዎችን መዳሰስ ነው። ሆኖም ፕሬዝዳንት ኢሳያስ በምሽቱ 2 ሰዓታት በሚጠጋው ቃለ ምልልሳቸው የሚመሯትን ሀገር የኤርትራን ጉዳይ የተመለከቱት በውስን ደቂቃዎች ነው። እሱም ቢሆን አሁን ካለው የኤርትራ ጉዳይ ጋር በተገናኘ ሳይሆን ከቀደሙት የነጻነት የትግል ዓመታትና እስከ ዛሬም ድረስ ዘልቋል ባሉት የሀገሪቱ ዓለም አቀፍ የፖለቲካ ፈተናዎች ጋር የተያያዘ ሆኖ ይታያል። ኢሳያስ በተለይ የኢትዮጵያን ጉዳይ በተመለከተ ሰፋ ያለ ጊዜን ወስዶ ማብራሪያቸውን ሰጥተውበታል። የኢትዮጵያ የውስጥ ፖለቲካን ከማንሳት ጀምሮ ሀገራቸው ኤርትራ ከኢትዮጵያ ጋር ጦርነት ውስጥ ልትገባ ትችላለች በሚል ስለሚወራው ጉዳይም አጽንኦት ሰጥተው ማብራሪያቸውን ሰጥተውበታል። የወደብና የባህር በርንም ጉዳይ በማንሳት ሰፋ ያለ ማብራሪያን አስደምጠዋል። በኢትዮጵያ መንግስት በኩል የባህር በር መውጫ ጉዳይ የህልውናና የሞት ሽረት ጉዳይ ነው በሚል በስፋት መነገር ከጀመረ ዋል አደር ብሏል። ኢሳያስ ከዚሁ ጋር በተያያዘም ሰፋ ያለ ማብራሪያን የሰጡ ሲሆን ነገርየው የኢትዮጵያ መንግስት ወይም የብልጽግና አጀንዳ አይደለም፣ ከየት እንደሆነ እናውቀዋለን። ጉዳዩ በቀጠናው ወደቦችን እየዞረ ከሚቆጣጠረው የተባበሩት አረብ ኤምሬትስ መንግስት ጋር የተያያዘ ነው በማለትም በተለይም ደግሞ የሀገሪቱን ፕሬዝዳንት ሞሐመድ ቢን ዛይድ አልናህያንን አንስተው ክሳቸውን አሰምተዋል። በዚህም የተባበሩት አረብ ኤምሬትስ ከጅዳ እስከ በርበራ እና የኤርትራ ወደቦች ድረስ የመቆጣጠር ፍላጎት አለው በማለትም ከኢትዮጵያ መንግስት የባህር በር አጀንዳ ጀርባ ያለው የተባበሩት አረብ ኤምሬትስ እንደሆነ መታወቅ አለበት ሲሉም ጠበቅ አድርገው ክሳቸውን አሰምተዋል። ከዚህ የኢትዮጵያ መንግስት የቀይ ባህር መውጫ ጥያቄ ጋር በተያያዘ በኤርትራ በኩል መሰል ማብራሪያ ሲሰጥ ይህ የመጀመሪያው ሆኖ ነው የታየው። ፕሬዚዳንቱ ከዚህ ውጭም ከኢትዮጵያ ጋር ወደ ጦርነት የሚገባበት ሁኔታ ይኖር ይሆን በሚለው ዙሪያም ምላሻቸውን ሰጥተዋል። በኢትዮጵያ መንግስት በኩል ከስነ ልቦና ጦርነት ጀምሮ እስከ ዲፕሎማሲ ዘመቻ ድረስ የሚካሄዱ ጦርነቶች አሉ ያሉት ፕሬዝዳንቱ፣ እኛ ራሳችንን ለመከላከል ወደምንገደድበት ጦርነት እንድንገባ ካልተደረገ በስተቀር ፈጽሞ ወደ ጦርነት የምንገባበት ሁኔታ አይኖርም ሲሉም ተናግረዋል። በኢትዮጵያ መንግስት በኩል አቅም አለን፣ ቴክኖሎጂ ታጥቀናል፣ ድሮን አለን፣ 130 ሚሊዮን ህዝብ አለን፣ ይህ ከኤርትራ አንጻር ሲታይ የሰማይና የምድር ያህል ልዩነት አለው የሚሉ ማስፈራሪያዎችና የስነ ልቦና ጦርነቶች ተከፍተዋል ያሉት ፕሬዝዳንቱ፣ እንደዚህ አይነት ሁኔታ የሞኛ ሞኝ ያልበሰለ ተግባር ነው በማለትም አጣጥለውታል።
ያም ሆኖ ነገሩን በማጣጣል ብቻ እናንቀን የምንተው አይደለም በማለትም ራሳችንን እንጠብቃለን አይነት ማብራሪያንም አከል አድርገዋል። ፕሬዚዳንት ኢሳያስ የኢትዮጵያ መንግስት ከፍቶብናል ካሉት የዲፕሎማሲ ዘመቻ ጋር በተያያዘም በቅርቡ ከተሰማው አንድ ጉዳይ ጋር አያይዞ ማብራሪያቸውን ሰጥተዋል። በዚህም የአንድ ደብዳቤ ጉዳይ በእጅጉ ያንገበገባቸው ሆኖ ታይቷል። እሱም ከኤርትራ ጋር በተያያዘ የኢትዮጵያ መንግስት ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ ጽፏል ከተባለው ደብዳቤ ጋር በተያያዘ ነው። ይኸው ደብዳቤ ከዚህ ቀደምም በመንግስት ደረጃ የኤርትራ መንግስትም ሀሳቡን የሰጠበት ጉዳይ ሲሆን ፕሬዚዳንት ኢሳያስም በትላንትናው ዕለት ማብራሪያ ሲሰጡበት ታይቷል። ደብዳቤው የኢትዮጵያ መንግስት ኤርትራን በጠብ አጫሪነትና በጦርነት ቆስቋሽነት የሚከስ መሆኑን ያመለከቱት ፕሬዚዳንት ኢሳያስ ይህ ክስ የብልጽግና ፓርቲ ለጦርነት የሚያደርገውን ዝግጅት ለመሸፈን የሚያደርገው ጥረት አካል ነው ሲሉም እሳቸውን መልሰው ክሳቸውን ያሰሙበት ሁኔታ ታይቷል። ብልጽግና በውስጥ የገጠመውን ችግር ለመሸፈንና የትኩረት አቅጣጫን ለማስቀየርም ይህንኑ ከኤርትራ ጋር ያለውን ጉዳይ እየተጠቀመበት ነው ሲሉ ኢሳያስ በዚሁ ቃለ ምልልሳቸው ተናግረዋል። ፕሬዚዳንት ኢሳያስ ከቀጠናው ወጣ ባለመልኩም ሀገራቸው ኤርትራ ከአሜሪካ ጋር ያላትን የሻከረ ግንኙነት በትራምፕ አስተዳደር የመሻሻል ጽኑ ፍላጎትና ተስፋ ያላት መሆኑን አመልክተዋል። ፕሬዚዳንት ኢሳያስ ትራምፕ በድጋሚ እንደተመረጡ ፈጥነው እንኳን ደስ አሎት ካሉት የሀገራት መሪዎች መካከል አንዱ መሆናቸው የሚታወስ ነው። በዚሁ የደስታ መልእክታቸውም ኢሳያስ የቀድሞ የሻከረ የኤርትራና የአሜሪካ ግንኙነት በእርሶ ዘመን ይሻሻላል የሚል እምነት አለኝ ብለውም ነበር። ሆኖም ትራምፕ ከዚያ በኋላ በኤርትራ ያለው የአሜሪካ ኤምባሲ እንዲዘጋ አድርገዋል። ኤርትራውያን ወደ አሜሪካ እንዳይገቡም እገዳን ጥለዋል። ሆኖም ኢሳያስ በዚሁ የምሽቱ ቃለ ምልልሳቸው ትራምፕ ገና 3 ድፍን ዓመታት ከፊታቸው የሚጠብቃቸው መሆኑን ገልጸው ተስፋ ያለው መሆኑን አመላክተዋል። አሜሪካንን አጥብቀው በመክሰስና ማንስ የዓለም ፖሊስ አደረጋት በማለት የሚታወቁት ኢሳያስ በዚህ ቃለ ምልልሳቸው እንዴት ለዘብ ያለ አቋምን እንደያዙ ግን ግልጽ አልሆነም። ኢሳያስ በአዲሱ 2026 የፈረንጆች ዓመት ሀገራቸው ኤርትራ ከአሜሪካ ጋር አዲስ የተሻሻለ ግንኙነትን ለመመስረት ያቀደች መሆኗንም አክለው አመላክተዋል። በነገራችን ላይ በቅርቡም በአሜሪካ የሚገኘው የኤርትራ ኤምባሲ የአሜሪካ የውጭ ጉዳይ ሚኒስትር ሰዎችን ጠርቶ በማወያየት ከዚህ ቀደም ብዙም ያልተለመዱ የዲፕሎማሲ ስራዎችን እንደሰራ በራሷ በኤርትራ በኩል የወጡት መረጃዎች አመላክተዋል። ኢሳያስ በምሽቱ ቃለ ምልልሳቸው ሀገራቸው ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማሻሻል ብርቱ ጥረቶችን እያደረገች ቢሆንም ይህ መልካም ግንኙነት እንዳይፈጠር የሚፈልጉ አካላት ግን በአግባቢዎች ወይም ሎቢስቶች በኩል እንቅፋት እየፈጠሩ መሆኑንም ተናግረዋል። ነገሮች ተለዋዋጭ ናቸው። ወዳጅ የተባለው ጠላት፣ ጠላት የተባለው ደግሞ ወዳጅ ይሆናል። ነገሮች አብረው ከጊዜ ጋር ይለዋወጣሉ። ኢሳያስና መንግስታቸው በአሁኑ ወቅት ስማቸው ከህወሓት ጋር ተያይዞ እየተነሳ ነው። ከዚህ ቀደም ከዓመታት በፊት ደግሞ ከህወሓት ጋር ጦር ተማዘው ደም ተቃብተዋል። የአሜሪካ መንግስትም በጊዜው ማዕቀብ ጥሎባቸዋል። አሁን ደግሞ ነገሮች ተቀይረውና ሌላ መልክ ይዘው የኢትዮጵያ መንግስትና መንግስታቸው ሆድና ጀርባ ሆነዋል። ኢሳያስ ላይ ማዕቀብ የጣለባቸው የባይደን አስተዳደር በምርጫ ተሸንፎ አሁን ደግሞ ከትራምፕ አስተዳደር ጋር አዲስ የተሻሻለ ግንኙነትን ልመስረት እያሉ ይገኛሉ። ያን ጊዜ ከህወሓት ጋር ጦርነቱ ሲካሄድ ልክ እንደ ዛሬ ሁሉ ፕሬዝዳንቱ ቃለ ምልልስ አድርገው ነበር። በጊዜውም ሲናገሩ የኢትዮጵያ ሰላምና አንድነት ለመላው አፍሪካ በተለይም ለምስራቅ አፍሪካ ቀጠና ወሳኝ ነው። የቀጠናው ስጋት የሆኑት የህወሓት፣ የኦነግና የአልሸባብ የሽብር ቡድኖች አንድነት እንዲፈጥሩ ያስገደዳቸው የጋራ አጀንዳ ኢትዮጵያን ማፍረስ የሆነበት ምክንያትም ኢትዮጵያ የቀጠናው ዋልታ ስለሆነች ነው ነበር ያሉት። በዚያን ጊዜ ቃለ ምልልሳቸው ኢሳያስ ከምዕራባውያን ጋር በተያያዘም ሲናገሩ አሜሪካና አውሮፓ ሁልጊዜም ቢሆን አጀንዳቸው የራሳቸውን ብሔራዊ ጥቅም ብቻ ማስጠበቅ ነው። የእነርሱን ብሔራዊ ጥቅም የሚያስጠብቅ አጎብዳጅ ቡድን ከሆነ እንኳንስ ህወሓት በእነርሱ ምክር ቤት አሸባሪ ብለው የፈረጁት አልሸባብም ሆነ አልቃይዳ የእነርሱ ወዳጅ ማድረግ ይችላሉ ሲሉም ተናግረዋል። ያን ጊዜ ኢሳያስ ይህን ቃለ ምልልስ ሲያደርጉ ከህወሓት ጋር ሲደረግ ከነበረው ፍልሚያ ጋር በተያያዘ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ ማዕቀቦችን ለመጣል እየደጋገመ እየተሰበሰበ የነበረበት ወቅት ነበር። ከዚህ ባለፈም ኢትዮጵያ ከአሜሪካ ነፃ ኮታና ቀረጥ የንግድ ዕድል አጎዋ ሳይቀር የታገደችበትም ጊዜ የነበረ መሆኑ የሚታወስ ነው። ኢሳያስ በጊዜው ማብራሪያቸውም አሜሪካና አውሮፓ በየትኛውም የዓለም ሀገር አጎብዳጅ መንግስት በመመስረት የሚጋልቡትንና እነርሱ ጥቅም ላይ እንዲያደርሳቸው የማይፈነቅሉት ድንጋይ አይኖርም። በተመሳሳይ ለእነርሱ የሚያጎበድድ መንግስት ያለውን ማንኛውንም የዓለም ሀገር በማዕቀብ በማሽመድመድ ሰብአዊ እርዳታ ሳይቀር ማንኛውንም እርዳታ በመከልከል እኩይ ተግባራት ላይ ይጠመዳሉ። አሁን የምንመለከተው ኢትዮጵያ ላይ እየፈጸሙት ያለው ተጽዕኖም ለእኩይ ተግባራቸው ዋና ምሳሌ ነው። በኢትዮጵያ ሕዝብ ጫንቃ ላይ ለ27 ዓመታት ተኮፍሶ የምዕራባውያንን እኩይ ተልዕኮ ሲያስፈጽም የነበረው ህወሓት ሽብር ቡድን ተገርስሶ አሁን ያለው የዶክተር አብይ መንግስት ወደ ስልጣን ሲመጣና በህወሓት የለመዱትና ጠብቀውት የነበረው አጎብዳጅነት ህልም ሆኖ ሲቀርባቸው ትላንት የህወሓትን መውደቅ ውጤታማ እንዳላደረጉት ሁሉ በውሳኔያቸው ተጸጽተው ከሽብር ቡድኑ ፊት ቀድመው በመሰለፍ የዶክተር አብይን መንግስት በኢትዮጵያ ህዝብ ውሳኔ ወደ ስልጣን ከነመምጣቱ ረሱት ሲሉም ነበር የተናገሩት። ኢሳያስ አሁን የሚታይባቸው ደግሞ ቁጭት ነው። የለውጡ ዘመን በኢትዮጵያ የነበረው የህዝብ ድጋፍ በነነ ሲሉም ተናግረዋል። አጎብዳጅ መንግስትን ነው የሚፈልጉት ያሏቸውን አሜሪካና አጋሮቿን መለስ ብለው መመልከትን የመረጡ ሆነው ታይተዋል። በትራምፕ ቀሪ 3 ዓመታት ተስፋ አድርጌያለሁ ሲሉም ተናግረዋል።